الحمد لله وحده، والصلاة والسلام على من لا نبي بعده، وآله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. كيف نستقبل رمضان؟ ከባለፈው ሳምንት ጋር የተያያዘ ሰሞኑን ያው የረመዷን መምጫ ሰዓት ላይ ስለሆነን ስለ ረመዷን ነው የዛሬውን ኹጥባ። ባለፈው እንዳየነው ጥሩ ንያ ሊኖረን ይገባል። በተጨማሪ ደግሞ ተውበትም ያስፈልገናል። ወደ አላህ ተጸጽተን ቶብተን በንጹህ ቀልብ ረመዷንን መቀበል ይኖርብናል። ትልቅ እንግዳ፣ ትልቅ ለእኛ የተሰጠን ኒዕማ ጸጋ ስለሆነ ዝም ብሎ እንዳያልፍ ተዘጋጅተን መጠበቅ ይኖርብናል የሚል ባለፈው ሳምንት አይተናል። ዛሬም ከዛው የሚቀጥል ነው። ረመዷን ብቻም ሳይሆን እንዳጠቃላይ ወቅት ማለት ጊዜ ማለት ይሄ እድሜያችን ትልቅ ፉርሷ ነው። هو رأس مالك ይላሉ። رأس المال ማለት ወረት ማለት ነው። የሰው ልጅ አለው የሚባለው ሀብቱ እዚች ዱንያ ላይ የሚቆይባት ጊዜ ናት። እሷ ከባከነች ከባድ ነው የሚሆነው። ስለዚህ በዚህ ጊዜ ላይ ከአላህ ጋር ሙታጀራ፣ ትጃራ፣ ንግድ የሚነገድበት ነው። በዚህ ጊዜ ላይ የሚሰሩ ስራዎች ናቸው ነገ አኼራ ላይ ውጤት ሆነው የምናገኛቸው። اليوم عمل ولا حساب وغدا حساب ولا عمل። እዚህ ዱንያ ላይ እስካለን ድረስ መስራት ብቻ ነው፣ የሚዘረዘር የሚመነዘር የለንም። አሁን ነገ በአኼራ ደግሞ ይህን ልስራው ማለት የለም። إن خيرا فخير وإن شرا فشر፣ ያችኑ የያዝካትን ይዘህ መሄድ ነውና በዚህ ጊዜ ላይ መጠቀም ይሄ የብልጦች ነው። ማንኛውም ሰው عملا صالح በመስራት ይህንን ጊዜ ሊጠቀመው ይገባል። በይበልጥ ደግሞ ረመዷን ሲሆን የበለጠ ነው ማለት ነው። ኢብኑል ጀውዚ رحمه الله ምናሉ? ينبغي للإسلام أن يعرف شرف وقيمة وقته ይላል። ያለበትን ጊዜ የዛሬዋን ሰዓት፣ ትላንትናም አልፏል፣ ነገም አይታወቅም። አሁን ያለንበትን ጊዜ ልናውቀው፣ ልኩን ቀድሩን ልናውቀው ይገባል። ማንኛውም ሰው ያለምንም ኸይር ነገር ጊዜውን ሊያባክነው አይገባም ይላሉ። በጣም ብዙ ጊዜዎች ይባክናሉ። ጊዜ ደግሞ መተኪያ የሌለው ነገር ነው። ገንዘብ ቢጠፋ በገንዘብ ይተካል። ጊዜ በምን ይተካል? ጊዜ ማለት ውድ ነገር ነውና ያም መጠቀም ይኖርብናል። ረመዷን ደግሞ ከሌላው ጊዜ የተለየ ነው። ረመዷን ሲሆን ለየት ያለ ማምጣት ያለብን ሌላ ጊዜ አይሰራም ማለት ሳይሆን ሌላ ጊዜ የማይሰራ ስራ አይደለም ረመዷን ላይ የሚመጣው። ጾሙም ቢሆን አመቱን ሙሉ አለ። ሶላቱም፣ ቅራአውም፣ ዚክሩም፣ ዒባዳዎች እንዳለ በረመዷን ብቻ ሳይሆን ከረመዷንም ውጭ አሉ። በረመዷን ሲሆን ግን ጊዜውን ለመሻማት ያለው ፈድል ለየት ያለ ስለሆነ ነው ትኩረት እዛ ላይ የሚደረገው። ስለዚህ ረመዷንን ደግሞ በልዩ ሁኔታ من أنفس لحظات العمر ይለዋል። በዕድሜያችን ውስጥ አሉ ከሚባሉት ወርቃማው ጊዜ ረመዷን ነውና ያንን በአግባቡ መጠቀም ይኖርብናል። በጣም የሚገርመው ነገር ደግሞ ይሄ ረመዷን የሚባለው ስሙን አንድ ወር ማለት በጣም ትንሽ መሆኑን ሲገልጽ በቁርአኑ أياما معدودات ብሎታል። معدودات ማለት ቀናቶች ማለት ነው። አንድ ነገር እንዳቆጣጠሩ ነው። በቀናት ቀናቶች ቀሩኝ ካለ ወር እንኳን የማይሞላ ነው ማለት ነው ያለው። ወራቶች ካለ አመት እንደማይሞላ ሲገልጽ ነው ይሄንን የሚለው። ስለዚህ أياما معدودات በቁጥር የሚቆጠሩ ትንሽ ቀናቶች ናቸው ይላል ረመዷንን። ስለዚህ ይሄ ትንሽ ቀን ከሆነች ይችን ትንሽ ጊዜ እንደምንም መልፋት እንዳለብን፣ ከቀናት በኋላ ድካሙ አልፎ አጅሩ ብቻ የሚቀመጥልን መሆኑን በማሰብ ረመዷንን ቀናት እንደሆኑ በማሰብ መጠቀም ይኖርብናል። አንድ ብለን ስንጀምረው በቃ ወረደ፣ እየቀነሰ ነው የሚመጣው። ስለዚህ ነገ እንዳትል፣ ከነገ ወዲያ እንዳትል፣ ሰው እየመረጠ ዛሬ 23 ነው፣ ዛሬ 27 ነው፣ በአቋራጭ ለማድረግ ይፈልጋል። ሙሉ ረመዷን ከሀስከበ ውድ ሰዓት ነውና በአግባቡ መጠቀም ነው የሚኖርብን። ይሄ እንግዲህ أياما معدودات ማለት ትንሽ ቀናት መሆኗን ሲጠቁመን ነውና እነዚህን ጊዜያቶች በአግባቡ መጠቀም ይኖርብናል። ረመዷን ብቻም አይደለም፣ ማንኛውም መልካም ጥሩ ጊዜ፣ ጥሩ አጋጣሚዎች ቶሎ ነው የሚያልፉትና እንደመጣ ነው መጠቀም ያለብን። እኛ የምናውቀው የበዓል ገበያ ሲሆን ነው። የበዓል ገበያ የስራ ሰዓት ነው ይባልና አይደክመውም። ሌትም ቀንም ስልኩን ዘግቶ ምንም ሀጃ የለውም፣ በሌላ ጉዳይ ዘግቶ ያደርጋል። ምክንያቱ ለምንድን ነው? ያልፋል ብሎ ስለሚያስብ ከ3 ቀን፣ ከ2 ቀን፣ ከ4 ቀን በኋላ ይሄ እድል ስለማላገኘው በአግባቡ ልጠቀመው የሚል ነገር አለ። ወሀከዛ እነዚህም መዋሲመል ኸይራቶች ቶሎ በፍጥነት የሚሄዱ ስለሆነ ብልጥ የሆነ ሰው እነዛንም መጠቀም ያስፈልጋል። ሌላው ከረመዷን ጋር በተያያዘ ረመዷን ሲመጣ ልንጠቀመው የሚገባው አተቀልሉ ሚነ ጡዓም፣ ከየትም ብሎ የሌለውም ሰው ቢሆን ረመዷን ላይ ልዩ ትኩረት አለ ለሚበላ ነገር። ይሄም ከረመዷን ጋር አይሄድም። ተቀልሉ ሚነ ጡዓም ምግብን መቀነስም ሌላው የሚያስፈልገን ነገር ነው። ከረመዷን ሚን መቃሲዲ አስያም ተቀልሉ ሚነ ጡዓም ነው። አንደኛውም ለዓለኩም ተተቁን ምንድን ነው የሚሉት? ኢዛ ጃዓት ልቡጡኑ ሸቢዓት ንፉስ ይላሉ። ሆድ በሚርበው ሰዓት ቀልብ ደግሞ ነፍስ ደግሞ በቦታዋ ትጠግባለች። ያኔ ማለት ምንድን ነው? ከወንጀል ነገሮች የመቅረብ እድሏ በጣም እየሳሳ ይመጣል። ወኢላ ግን ኢዛ ሸቢዓት ልቡጡኑ ጃዓት ንፉስ ደግሞ በተቃራኒ ሆድ ሲጠግብ ደግሞ ምንድን ነው የሚሆነው? ነፍስ ደግሞ በጣም ይርባታል። ምንድን ነው የሚያስርባት? ሆዱ ሲጠግብ አንድ ሰው እየጠገበ ሲመጣ የሚበላውን በበላው ልክ መጠጣት ይፈልጋል፣ መተኛት ይፈልጋል፣ ሌላ ሌላ ነገሮች እየጠየቀው ይመጣል። የራበው ሰው ግን ውስጡ ነፍሱ ቀናአ ያላት ወደ ዒባዳ እንጂ ከመጥፎ ነገር የተቆጠበች ትሆናለች። ሰዎች በባህሪያችን የጠገበ ሰው ነው ወንጀል የሚሰራው። ካልጠገቡ አይዘሉ ይባላል፣ ካልዘለሉ አይሰበሩ አይነት ነገር ነውና፣ ስለዚህ ረመዷን ዋናው ነገር ሌላ ጊዜ እንደፈለግን የምንበላውን በቤታችን እያለ እየተራብን ለአላህ ትእዛዝ ብለን በመተው በዚህ መሃል ነፍሳችንን የመግዛት ነገርና ለሌሎች የምናዝንበት ነገር ነውና ምግብ በእጅጉ የሚቀነስበት ወራት ነው ረመዷን። ወሚን መቃሲድ ረመዳን አተዓውዱ አላ ተቅሊል ጡዓም ወኢዕጣኡ ልመዒደቲ ፉርሰተ ሊራሃ፣ ውስጣችንም ረፍት ሊያገኝ ይገባዋል። 11 ወራት ሙሉ ሲፈጭ የነበረ ረፍት ማግኘት ያለበት ሰዓት ነው። እኛ ደግሞ ከ11 ወራት ይልቅ በአንድ ወር ውስጥ የሚበሉ ምግቦች ናቸው ያሉበት፣ ምናልባት የሰዓቷ እንትን ካልሆነች በስተቀር ይሄ መስተካከል ያለበት ነገር ነው። ለምን እንደሆነ ፈከስረቱ ጡዓሚ የምግብ መብዛት ማለት ነው። ምግብን ማብዛት ምንም ኸይር የለውም፣ እንደ ጤናም አይመከርም። እንደ ሸሪዓ ብቻም አይደለም፣ እንደ ጤናም የሚመከር ነገር አይደለም። ምግብ በበዛ ቁጥር ጉዳት አለው። هي التي قست القلوب حتى صيرتها كالحجارة፣ የብዙዎቻችን ቀልብ ድርቅ ያለው እንደ ድንጋይ የሆነብን አንደኛው ምክንያት ይሄው ሐላል የሆነው የተፈቀደልን ነገርንም ማብዛት ነው። كثرة الطعام وكثرة الضحك وكثرة النوم፣ እነዚህ ሳይቀሩ ቀልብን ያደርቃሉ። ቀልብ ከሚደርቅበት ነገር አንደኛው كثرة الطعام ነውና ረመዷንን ስናስበው التقليل من الطعام መሆን መቻል አለበት ነው። ስለዚህ ቀልብን የሚያደርቀው وأثقلت على النفوس الطاعة፣ ዒባዳ እየከበደን እምቢ የሚለው አንደኛውም ከምግብ መብዛት የተነሳ ስለሆነ በረመዷን እጅግ መቀነስ ይኖርብናል። ሴቶችም እጅግ የሚደክሙበት ሰዓት ነው ረመዷን። ምናልባት ከሰዓት በኋላም ላይሆን ይችላል፣ ቀኑን ሙሉ ሊሆን ይችላል በምግብ ዝግጅት ላይ። ከሌሊቱም ከቀኑም ክፍል ሰፊውን ሰዓት ለሴቶች የሚሰጠው ምግብ በማዘጋጀት ላይ ነው። እነሱም ከዒባዳ እንዲርቁ ያደርጋል። ያ የሚዘጋጀው ነገርም ደግሞ ለእኛም አይጠቅምም። ተኝተን እንኳን ቢሆን የዋልነው በበላነው ልክ ደግሞ ማታ ላይ ተራዊሑም ላይ ዒባዳው ላይ ይጫጫነናል። ስለዚህ ይሄ ጉዳት ስላለው በእጅጉ መቀነስ ያለበት ነው። وزهدت النفوس في الوقوف بين يدي الله፣ አላህ ፊት እንዳይቆም ያደረገው ነገር ቢኖር ሸብዓን ነው፣ መጥገብ መብዛት ማለት ነው። إذا شبعت البطون جاعت النفوس፣ ሌላ ነገር ነው የሚጠይቀን እንጂ ወደ ዒባዳው አያቀርበንምና ነው። فمن أراد الاستمتاع بالصلاة፣ ቀለል ያለ ሶላት፣ ቀለል ያለ ቁርአን ሲቀራ እንዲገራው፣ ዚክር ሲያደርግ እንዲገራው የፈለገ ሰው فليخفف من الطعام፣ ምግብን መቀነስ መቻል አለበት። ምን ይላሉ መሐመድ ብን ዋሲዕ የተባሉት? من قل طعامه አሉ።
ምግቡን መጠነኛ ያደረገ ሰው ፈሂመ፣ እሱም ሲነገረውም ይገባዋል፣ ሲናገርም ያስረዳል ይላሉ። ወሶፋ ወረቀ ወኢነ ከስረተ ጡዓሚ ተምነዑ ሷሂበሃ አን ከሲሪ ሚማ ዩሪድ፣ ከሚፈልገው ነገር ብዙውን ይከለክለዋል። ስለዚህ ረመዳን ሲመጣ መታሰብ ያለበት ነገር ይሄ ነገር ከግምት ውስጥ መግባት መቻል አለበት። ቀለል ባለ መልኩ ነው መጠቀም ያለብን። አንድ ሰው መጣና ከረሱል አጠገብ ቁጭ ባለበት በጣም በልቶ ስለነበረ ከፊታቸው አስገሳው። በጣም ሲጠግብ አንድ ሰው ያስገሳዋል አይደለም? ኩፍ አና ጀሻአክ አሉት፣ ኧረ ዞር በልልን አሉት። በጣም በልቶ ነው እንግዲህ ሰው ልጅ የሚያገሳው፣ over ሲሆን እንደዛ ያደርገዋልና كف عنا جشاءك፣ ይሄ ብስናትህን ግሳትህን ወደዛ በልልን። فإن أطولكم شبعا في الدنيا أطولكم جوعا يوم القيامة። أعوذ بالله። أطولكم شبعا في الدنيا፣ በዱንያ ሀገር ላይ እንዲህ እስከዚህ ድረስ የሚጠግብ ሰው ማለት የቅያማ ቀን ድሃ ከሚባሉት እሱ ሰው ነው ይላሉ። ሐላል ስለሆነም እኮ እንደዚህ መጠቀም የለብንም። فإن كان لا بد فثلث لطعامه وثلث لشرابه وثلث لنفسه ብሎ ብሎ እዚህ ድረስ ደርሶ እንዴት አድርጎ በጎን ሰው ይሰግዳል? አንተ መስገድ ትተኸው የአንተ ብስናት የአንተ ግሳት ሰው ራሱ አያስቀምጥም። እንዲሁ ክብድ ይለዋል። የሌለ ሸክም የሚጫነው ይሄ ነው። ሰው በገዛ እጁ ጤና ያነሳል፣ ጤናውን ያጣል። ምግብ ስንቀርብ የነበረው ፍላጎት ከማዕዱ ላይ ሳይነሳ አንሱት ነው የሚባለው። እርቦናል፣ ቀርቧል ምግቡ። መጀመሪያ የነበረው ፍላጎት ሳይቀዛቀዝ በቃ የተወሰኑ ነገሮችን ጎረስ ጎረስ ካደረግ በቂ ነው ማለት ነው። ሰላም ያለው እንቅልፍ ትተኛለህ። እንኳን ኢባዳውን ጤነኛ ትሆናለህ። ከዛ በኋላ ብለኸው ብለኸው ጥላት ይመስል አምቦ ውሃ ብትለው ሌላ የሚጨምረው ነገር እንደውም እያባዛው መሄድ፣ ይሄ እስኪ ቢቀንስልኝ ቢሰራልኝ ይላል። ስፕራይቱን ይለዋል፣ አምቦ ውሃን ይለዋል። ይብስ እየጨመረበት ይመጣል እንደገና። ይሄ እኮ ነው መዘዙ። ስለዚህ ከረመዷን ጋር በፍጹም አይሄድም። ይሄ የምግብ ቅነሳ በጣም ያስፈልጋል። ቅድም እንዳልኳችሁ ነው። ሴቶቻችንንም ለዒባዳ ጊዜ ማመቻቸት መቻል አለብን። እኛ ተኝተን እንውላለን፣ ስራ ያለውም ከስራ መልስ፣ እነሱ ግን ሲሰሩ ይውላሉ። ያን ሲያጥቡ ያድራሉ፣ ያመሻሉ፣ ደግሞ ለነገው ያስባሉ። ስለዚህ የት ጋ ነው ዒባዳ የሚሰሩትስ እነሱ? ረመዷን ማለት የዝግጅት የሰርግ ጊዜ መሆን የለበትም። የኑሮ ሁኔታ አያስገድደውም። ይሄ ከየትም ብሎ ለረመዷን ይሄ ነገር ተለምዷል። ይሄ ከግምት ውስጥ መግባት አለበት። ረመዷን ሲታሰብ ይሄ ነው መሆን መታሰብ ያለበት። አመት ሙሉ የአመቱን ረፍት ወስዶ ሰውነታችንም ሰላም የሚያገኝበት ጤና የሚያገኝበት ነገር ነውና ነው። ሌላኛው ከረመዷን ጋር የተያያዘ ቀድመን መዘጋጀት ካለብን ነገሮች ተዓሉሙ አሕካሚ ፍቅህ ሲያም። ብዙ ሰው ይሄንን አያውቀውም። ስለ ረመዷን ማወቅ ያለበትን ሙሉ information ማግኘት መቻል አለበት። መጠየቅ፣ መቅራት፣ ማወቅ መቻል አለበት። ብዙ ጊዜ አንዳንዱ ሰው ወይም ብዙ ሰው ይጾማል፣ ጾም ግን የሌለው አለ። ምክንያቱም ሸርጡን አህካሙን ሳያውቅ የሚያበላሹ ነገሮችን ሁላ እየፈጸመ ባለማወቅ ማለት ነው። መጠየቅ መቻል ይኖርበታል። አዳቦቹን አህካሞቹን ባለማወቅ አንዳንድ ጊዜ እንዳውም መጾም የሌለበት ሰው ሁላ በመጾሙ ወንጀለኛ የሚሆንም ሁላ ይኖራል። ሸርዕየንም ወመረድን እንደ በሽታም ሊሆን ይችላል። የታመመ ሰው አሁን መጾም ማን ነው አለመጾም ይችላል። ስለዚህ ጾም ነው የግድ ነው ረመዷን ነው ብሎ ከበሽታው ጋር የበለጠ ሌላ ችግር ውስጥ የሚገባ ከሆነ ይሄ ሰው መጾሙ ወንጀለኛ ነው። ካለማወቅ የሚመጣ ነገር ነው። ወሸርዓንም እንደዚሁ ወሸርዓን ለምሳሌ አንድ ሴት የወር አበባ ላይ እያለች ወይም ወልዳ አራስ ሆና ደም እያለ በዚህ ሰዓት ኧረ እኔ አያቅተኝም በኋላ አልችልም መጾም አለብኝ ብትል ወንጀለኛ ናት። ካለማወቅ መጾሙም ወንጀል የሚሆንበት ሰው ይኖራል። ጾም ያለው ብሎ ያሰበውም ባለማወቅ ጾም አልባ የሚሆንም ይኖራልና ማወቅ ያለበትን ነገር ሁሉ ማወቅ ያስፈልገዋል። ፈርዶል ዐይን ነው። ከረመዷን ጋር በተያያዙ ያሉ ነገሮችን ማወቅ ይጠበቅብናል። ይሄ አጠር ሲል ዛሬው መልእክት ይህንን ነው የሚመስለው። በዋነኝነት እንግዲህ ረመዷን ሁልጊዜ ተመላልሶ በመጣ ቁጥር በነበረበት ባህሪ መቀበል የለብንም። በየጊዜው አንድ እርምጃ ወደፊት እየተሻሻልን መቅረብ መቻል አለብን። ከአምናው የተለየ ሻል ያለ ለውጥ ማሳየት መቻል አለብን። ዘንድሮም እዛው አምናም እዛው ረመዷንም ውጪ ከረመዷንም ያው ከሆንን ይሄ ለውጥ አይባልም። የተለየ ለውጥ ማሳየት መቻል አለብን። ምክንያቱም አጋጣሚው ነዋ።
ረመዳን ማለት ወርቃማ እድል ስለሆነ ነው። فيها ليلة القدر ያለባት፣ የአላህ መግፊራ፣ የአላህ عتق من النار ያለበት። ስለዚህ ስንለምን እንኳን መለመን ያለብን ነገር ጥሩ ነገር ነው። فإذا سألتم الله فاسألوه الفردوس الأعلى من الجنة። የአላህ መልእክተኛ አለማመን እንኳን አደብ አለው። ጥሩ ነገር መለመን አለበት። የምትለምነውን ሰው አይተህ ነው። ሻል ያለ ሰው ዘንድ ከሄድክ ጥሩ ነገር ጠይቅ። ቢያንስ መኪና ግዛልኝ በለው። ሚሊዮነር ከሆነ ዝም ብለህ ትንሽ ነገር አለ። አላህ ዘንድ ደግሞ የበለጠ ነው መጠየቅ ያለብን። አላህ ወይ እንደምንም አይደለም የሚባለው፣ የአላህ ጀነተል ፊርደውስ ብለህ ለምነው። እናታችን አይሻ ሌለተል ቀድርን ያገኙ እንደው በዛን ጊዜ ምን ልበል ሲሉ اللهم إنك عفو تحب العفو فاعف عني ብለሽ ለምኝ ነው ያሏት። አፉታ ከአላህ በኩል ትልቁ እሱ ነው። فمن زحزح عن النار وأدخل الجنة፣ የሰው ልጅ ከአላህ አውፍታን አገኘ ማለት የሚጠየቅበት ነገር የለም፣ ጀነት ነው የሚገባው። ጀነት ገባ ማለት ከእሳት ነፃ ወጥቷል። ሁለቱ ነገሮች ናቸው ፈውዝ፣ الفوز፣ ፈውዝ የሚባለው ከእሳት ነፃ ሆኖ የጀነት ሰው መሆን መታደል ነውና اللهم عتقك ማለት አለብን። ዘንድሮ ረመዳን ከእሳት ነፃ የምወጣበት አድርግልኝ ብለን አላህን መለመን አለብን። በጣም ብዙ ትልልቅ ትልልቅ ጉዳዮችን መለመን አለብን። ሰርተህ ልታገኝ የምትችለውን ሰበብ ማድረስ ያለብን ታደርሳለህ እንጂ መለመን ያለበትን ነገር ደግሞ ጥሩ ነገር በመለመን። ስለዚህ ለረመዳን ከወዲሁ ነው ዝግጅት የሚያስፈልገው። ዝግጅት ከሚባለው ውስጥ አሁን የሰማችኋቸው ነገሮች ናቸው። ሌሎች ሌሎችም ዝግጅቶች በየመስጅዳችሁ በየቦታው የምትሰሟቸውን ነገሮች ተግባራዊ በማድረግ እኔን ነው ይሄ እኔ የሚያስፈልገኝ በማለት ሁላችንም ራሳችንን በመጠየቅ ለረመዳን መዘጋጀት መቻል አለብን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه، إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. توفنا مسلمين وألحقنا بالصالحين برحمتك يا أرحم الراحمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على آلائه يزدكم ولذكر الله أكبر والله يعلم ما تصنعون.